ለ2017 ለ Revealed Word of Faith International Church በዚህ ቃል ውስጥ፣ በተሰጠን በተቀበልነው ቃል ውስጥ ህይወታችን የሚሰራበት፣ ስራችን የሚቃኝበት፣ እያንዳንዱ ጉዳያችን የሚቃኝበት ልዩ ዓመት ነው። ምሳሌ 4:18 የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል የሚል በምሳሌ 4:18 ላይ ያለውን ቃል ላይ የተቀበልነው ነው እና የጻድቃን መንገድ የእኛ መንገድ ነው። እኛ በክርስቶስ ኢየሱስ ጻድቃን ብቻ ሳንሆን የእግዚአብሔር ጽድቆች ነን። አሜን በሉ እስቲ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ብሎ ሐዋርያው ጳውሎስ በሁለተኛው መልእክቱ ለቆሮንቶስ ሰዎች በጻፈላቸው ላይ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን ስለ እኛ ኃጢአት አደረገው ይላል። አሁን እኛ የእግዚአብሔር ጽድቆች ነን። ጽድቃችን ራሱ እግዚአብሔር ነው። ጽድቃችን ራሱ ክርስቶስ ነው። እግዚአብሔርን ጽድቅህን አሳየን ብትሉት የሚያሳየን በክርስቶስ ስራ የተገኘ ነው እኛን ነው። ያለምንም እንከን ነውር አልባ አድርጎ አቁሞናል። ክብር ለእግዚአብሔር ይሁን። እንግዲህ ጽድቅ ማለት ቀጥ ያለ ልክ ማለት ነው። በእግዚአብሔር ፊት ያለምንም የኃጢአተኝነት ወይም ያለምንም ጸጸትና የክስ ስሜት መቆም መቻል። በእግዚአብሔር ፊትም ብቻ አይደለም፣ በማንም ፊት መቆም እንችላለን። ጽድቃችን ራሱ እግዚአብሔር ስለሆነ የኔና የእናንተ ጽድቅ ራሱ ክርስቶስ ነው። የእኛና የእግዚአብሔር ጽድቅ አንድ አይነት ጽድቅ ነው። አሜን በሉ እስኪ። ይህ ጽድቅ በማይቀንስ ሁኔታ፣ በማይጨምር ሁኔታ ጌታን በተቀበልን ጊዜ በመንፈሳችን የተቀበልነው ጽድቅ ነው እና በብሉይ ኪዳን ግን ስለ ጽድቅ ተነግሯል፣ ስለ ጻድቃንም ተነግሯል። በዚህ በምሳሌ ምዕራፍ 4 ቁጥር 18 ላይ የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል የሚለውን ሁልጊዜ ያስምሩበት። አሁን ይህንን ቃል ወደ አዲስ ኪዳን ስናመጣው ይህንን የእግዚአብሔር ጽድቅ በመንፈሳችን ዳግም በተወለድን ጊዜ በማንነታችን በሙላት የተቀበልነው የእግዚአብሔር ጽድቅ ነው። እኛ በክርስቶስ ኢየሱስ የእግዚአብሔር ጽድቆች ነን። በእግዚአብሔር ፊት ልክ ነን። በመንፈስ ደረጃ በተወለድንበት በውስጥ ማንነት ደረጃ በመንፈሳችን perfect ነን። በመንፈሳችን አለነውርና በፍቅር ነን። ከማንኛውም ክስና ከማንኛውም ኩነኔ ከማንኛውም ፍርድ ምን ሆነናል? ነፃ ወጥተናል። ይሄ በመጽሐፍ ቅዱሳችን ላይ የተነገረ እውነት ነው። ነገር ግን ይህንን የጽድቅ ብርሃን ወደ perfect light ወይም ወደ perfect shining፣ ወደ ፍጹም ወደ ሆነው ሙሉ ቀን የምናመጣው በመንፈሳችን ሳይሆን በነፍሳችን ወይም በአስተሳሰባችን ክፍል ዕለት ዕለት በእግዚአብሔር ቃል እውነት እየታደስን እየታደስን በጽድቅ እውቀት እየተሞላን ስንሄድ መንፈሳችን ውስጥ እየተቀበልነውን ያንን የጽድቅ ብርሃንና ሙላት በአእምሯችን እየተሞላንና በእውቀት እየታደስን ስንሄድ ኑሯችን ከዛ ውጭ መሆን አይችልም። ስለዚህ አለማወቅ ምንድን ነው? ጨለማ ነው። አለማወቅ ጨለማ ነው። እውቀት ደግሞ ብርሃን ነው። ስለዚህ የዚህ እውቀት ብርሃን መንፈሳችን ውስጥ ያለውን ወደ አእምሯችንና ወደ ነፍሳችን የማስተጋባትና የመስራት ነው። ስለዚህ ዕለት ዕለት ይሄ ብርሃን በእኛ ላይ እየጨመረ እየቀጠለ የሚሄድበት ነው። እንግዲህ የመጀመሪያ point ምንድነው? ስለ ብርሃን ስናነሳ ብርሃን ምንጭ አለው። ብርሃን መገኛ አለው። ብርሃን ዝም ብሎ የተገኘ አይደለም። ራሱ ብርሃን የተገኘበት ብርሃንን ያስገኘ ደግሞ ሌላ ብርሃን የሆነ አምላክ አለ። ራሱ ብርሃን የምንለው ወይም ደግሞ ብርሃናችን ብለን የምንለው ራሱ እግዚአብሔር ነው። እግዚአብሔር ብርሃኔ ነው። ኢየሱስ ጌታ ነው። እግዚአብሔር ምንድን ነው? ብርሃን ነው። እግዚአብሔር ብርሃን ነው። አንደኛው ዮሐንስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ይላል። ጨለማ ማለት ብዙ ነገር ነው። ጨለማን ሊተካ የሚችል የጨለማ አካላት ብዙ ናቸው። በሽታ ሊሆን ይችላል፣ ድህነት ሊሆን ይችላል፣ ኪሳራ ሊሆን ይችላል፣ ፍርሃት፣ ሽንፈት ሊሆን ይችላል። ብዙ ነገር ጨለማ የወለዳቸው የጨለማ አካላት እጅግ ብዙ ናቸው። መርገሞች በጣም ብዙ ናቸው። እነዚህ ሁሉ በእኛ አባት ዘንድ የሉም። እሱ ምንድን ነው? ብርሃን ነው። እሱ ምንድን ነው? ብርሃን ነው። ብርሃን የምንለው ነገር ራሱ የተገኘውና የወጣው ከራሱ ከዚህ ምንጭ ነው። ከዚህ ነው የተገኘው። ብርሃን ማለት ይሄ ቀን የምናየው ምናምን አይደለም። ይሄ የዛኛው ብርሃን መገለጫ ነው እንጂ ይሄኛው ትክክለኛ ብርሃን ነው። ትክክለኛው ብርሃን ራሱ እግዚአብሔር አባታችን ነው። እግዚአብሔር ምንድን ነው? ብርሃን ነው። ሃሌሉያ። የአንድ ሀገር እድገት የሚለካው የሀገር ባለው የብርሃን መጠን ነው። የብርሃን energy ኃይል ነው። ኢትዮጵያ ለዚህ ነው አሁን ህዳሴን እየገነባች ያለችው፣ ወደ አደጉ ሀገሮች ተርታ ለመሰለፍ የብርሃን energy ዋን ምን እያደረገች ነው? እያደራጀች ነው፣ እየሰራች ነው። እና ብዙ የብርሃን ወይም ደግሞ የኤሌክትሪክ ምንጮችን ለመገደብ ለመስራት ከዚህ በፊት ብዙ ተሰርቷል። አሁንም ይሄ ነገር እየጨመረ እየጨመረ እየሄደ ነው። እንግዲህ ብርሃን የሌለበት ሀገር መብራቶች ሁሉ ምንድን ናቸው? Dim ናቸው። በተለይ ከላይ በአውሮፕላን ስትመጡ ወደ አንድ ሀገር ስትገቡ ድሃ ሀገር ከሆነ እንደ ኩራዝ እንደ ዜሮ ሻማ ነው የሚታየው። ድሃ ሀገሮች እንደዛ ነው የሚታዩት። በጣም developed የሆኑ ሀገሮች ግን ስትሄዱ፣ ገና አየር ላይ ስትሄዱ እንደ ባውዛ የሚያበሩ፣ ከተማውን ያብረቀረቁ፣ ከተማው ራሱ በብርሃን የተጠመቀ ነው። አሁን ኢትዮጵያ ወደ እድገት እየመጣች ነው። ስለዚህ ምንድነው energy ዋን፣ የኤሌክትሪክ energy ዋን፣ የመብራት energy ዋን ምን እያደረገች ነው? እየገለጠች፣ እየገነባች፣ እየገለጠች ነው። ስለዚህ አሁን ከተማችንም ራሱ ድሮ በድብቅ የሚበራው በየደጁ ላይ የሚቆመው ዜሮ ሻማ የት እንደጠፋ ባናውቅም እየጠፋ ነው። አሁን መብራቶች ሁሉ እንደ ባውዛ እየበሩ ህንፃዎች ጠቅላላ በመብራት እያሸበረቁ ነው። Praise God። ይህ የሚያሳየው ምንድን ነው? ወደ ምን እየመጣን ነው? ወደ እድገት፣ ወደ ሙሉ ቀን ብርሃን፣ ወደ perfect shining ሀገርም እየመጣች እንደሆነ ያሳያል። ኢየሱስ ክርስቶስ ጌታ ነው። አሁን በደንብ ስሙ። እግዚአብሔር አባታችን ብርሃን ከሆነ ከሱ የተወለዱ ልጆች ደግሞ ሌላ ሊሆኑ አይችሉም። ሌላ ሊሆኑ አይችሉም። አባታችን ብርሃን ከሆነ እኛ ምንድነን? ብርሃን ነን። ይሄ ብርሃን የምን ብርሃን ነው? ዝም ብሎ ብርሃን ሳይሆን የህይወት ብርሃን ነው። ህይወት ምን አለው? ብርሃን አለው። ህይወት ራሱ ምንድነው? ብርሃን ነው። ይህን ብርሃን በምንድን ነው የተቀበልነው? በመወለድ ከእግዚአብሔር በመገኘት ነው የተካፈልነው። ይህንን ህይወት፣ ይህንን ብርሃን፣ ይህንን የህይወት ብርሃን ከእግዚአብሔር በመወለድ ወደዚህ ምድር ሰዎች ሲመጡ ይህንን perfect light, perfect shining ይዘው ነው። ምንም አይነት ጨለማ ሊገድባቸው በማይችልባቸው መንገድ ምን ተደርገዋል? ተገልጠዋል። ነገር ግን ሰዎች በፍቃዳቸው ይህን መብራት እንዲጠፋ አድርገዋል። ከእግዚአብሔር ቃል፣ ከእግዚአብሔር ምክር፣ ከእግዚአብሔር ጥበብ፣ ከእግዚአብሔር ማስተዋል ወድቀው ተንሸራተው ኃጢአት በሰሩ ጊዜና ከእግዚአብሔር በተለዩ ጊዜ ከዚህ የህይወት ብርሃን ምን አድርገዋል? ተለይተዋል፣ ጎድለዋል። ልክ ሰው ከወደቀ በኋላ ህይወት የሚባለው ብርሃን ከምድር ላይ ጠፍቷል። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር እስኪመጣ ድረስ ምንድን ነው የጠፋው? ህይወት የሚባለው ነገር ምድር ላይ አልነበረም። እግዚአብሔር ሰዎችን የሚገናኘው በደመ ነፍስ ያገኛቸው ነበረ። ምን ማለት ነው? በነፍሳቸው ደመ ነፍስ ውስጥ እግዚአብሔር ሰዎችን communicate ያደርግ ነበረ። ሰዎችም እንደዚሁ ደግሞ ከእግዚአብሔር በተለየ መንፈሳቸው ወይም ደግሞ በሞተ፣ በቁም የሞተ፣ ከእግዚአብሔር የተለየ መንፈስ ወይም ከእግዚአብሔር ሕይወት የተለየ ማንነት ይዘው በወደቀ ማንነት፣ በሞተ ማንነት በነፍሳቸው ደመ ነፍስ እግዚአብሔርን ምን ያደርጉ ነበር? ይከተሉ ነበረ። መንፈሳቸው እግዚአብሔርን እንዲያመልክና ከእግዚአብሔር ጋር ህብረት እንዲያደርግ ሆኖ ስለተፈጠረ፣ የአምልኮ nature ስላለው ከእግዚአብሔር ይለይ እንጂ የተለያዩ ሃይማኖቶችን እዚህ ምድር ላይ ምን ማድረግ ጀመረ? መፍጠር ጀመረ። ብዙ ሃይማኖቶች አሁን ምድር ላይ የምናያቸው የወደቀው ማንነት፣ የወደቀው የሰው መንፈስ ውጤቶች ናቸው። የሰው መንፈስ ከእግዚአብሔር ከተለየ በኋላ ሃይማኖቶችን ማምረት ጀመረ። ስለዚህ ምንድን ነው የሚያደርገው? ወደ እግዚአብሔር ለመድረስ፣ በእግዚአብሔር ፊት ብቁ ሆኖ ለመገኘት መስራት ያለብኝ ይሄ ነው፣ ማድረግ ያለብኝ ይሄ ነው በማለት ብዙ ነገሮችን በማድረግ፣ ጽድቅን ለመፈጸም ብዙ ስራዎችን በመስራት ወደ እግዚአብሔር ለመድረስ የሰው መንፈስ ምን ያደርግ ነበረ? ይሰራ ነበረ። እስካሁን ድረስ ይሄ ብርሃን ያልገባቸው አሁንም ሃይማኖት ምን እያደረጉ ነው? እየፈበረኩ ነው። ስለዚህ ሃይማኖት የወደቀው ሰው ውጤት ነው። የወደቀው ሰው ያመጣቸው ውጤቶች ናቸው። በርካታ በብዙ ሺህ የሚቆጠሩ ሃይማኖቶች እዚህ ምድር ላይ አሉ። የተለያየ ነገር የሚያመልኩ፣ የተለያየ ነገር የሚከተሉ እምነቶች ማለት ነው። ስለዚህ እግዚአብሔር በመጀመሪያ የፈጠረው ሰው ጨለማ የለበትም። ምንድን ነው? ብርሃን ነው። ኃጢአት የለበትም። ጽድቅ ነው። ጌታ የተመሰገነ ይሁን። አሁን ጌታችን ኢየሱስ ክርስቶስ ሲመጣ እኛን ወደዛ ወደ መጀመሪያው ማንነት ሊመልሰን፣ back to the origin ማለት ነው። ወደ ነበርንበት ክብር ሊመልሰን፣ ያጣነውን ነገር ሁሉ ለመክፈል በእኛ ጫማ ስጋና ደም ተካፍሎ ከኃጢአት በስተቀር እኛን ሊመስል ተገብቶት ወደዚህ ምድር በእኛ ጫማ ጌታ ኢየሱስ ክርስቶስ መጣ። ራሱን ሲገልጥ ምን ብሎ አለ? የሰው ልጅ። ምን አለ? የሰው ልጅ። የሰው ልጅ በሉ።
ሃሌሉያ። የሰው ልጅ ሆኖ ወደዚህ ምድር መጣ። ቃል ወይም በቃል ደረጃ የተገለጠ አምላክ ወይም እግዚአብሔር የተባለው እግዚአብሔር አባት ሁሉን ነገር በቃል ምን አድርጓል? ፈጥሯል። በቃል ሰርቷል። የሆነው ነገር ሁሉ የተደረገው በምንድን ነው? በቃል ነው። ያለ ቃል የሆነው ነገር የለም። ስለዚህ ይሄ ቃል የሆነው እግዚአብሔር ሰው ሆኖ፣ ስጋ ሆኖ፣ በሰው መልክ ተገልጦ እዚህ ምድር ላይ መጣ። ከመጣ በኋላ ለሰው ልጆች መከፈል የሚገባውን ክፍያ ሁሉ፣ ዕዳን ሁሉ በመክፈል የጨለማ ውስጥ የነበርነውን ያንን nature ወስዶ፣ ኃጢአታችንን ወስዶ፣ ሕመማችንን፣ መርገማችንን ወስዶ፣ ስለኛ ኃጢአት በመሆን እኛ የእግዚአብሔር ጽድቅ እንድንሆን፣ ስለኛ መርገም ሆኖ እኛ በረከት እንድንሆን፣ ስለኛ የተረገመ ሆኖ እኛ በረከት እንድንሆን፣ ስለኛ ታማሚ ሆኖ እኛ የተፈወስንና ጤነኞች እንድንሆን፣ ስለኛ ተቀጥቶ እኛ ደግሞ በእርቅ እንድንኖር፣ የታረቅን እንድንሆን መከፈል የሚገባውን ሁሉ ከፍሎ፣ ዕዳችንን ሁሉ ከፍሎ ጨረሰ። Praise God። ስለዚህ ይሄ የክርስቶስ ወደዚህ ምድር ሲመጣ የተነገረው ነገር ምንድን ነው ብለን ስንመለከት ዮሐንስ ምዕራፍ 1 ላይ አይተን ከሆነ ዮሐንስ ምዕራፍ 1 ላይ ከቁጥር 4 እስከ 5 እንዲህ የሚል ቃል አለ። በቃል ወይም በእርሱ ሕይወት ነበረች ይላል። አያችሁ፣ በቃል ውስጥ ምን አለ? ሕይወት አለ። ይሄ ሕይወት ደግሞ ምንድን ነው? የሰው ብርሃን ነው። አያችሁ፣ በቃል ውስጥ ምን ነበረ? አሁን እግዚአብሔር ሰው ከተፈጠረ በኋላ ከዚህ ቃል ከተባለው እግዚአብሔር ሕይወትን እየተካፈለ ሕይወት እየበዛለት እንዲኖር ነበር የእግዚአብሔር ፕሮግራም። እንዲሁም በምድር ላይ የሕይወትን ዛፍ ተክሎ ከሕይወት ዛፍ እየተመገበ ያንን ሕይወት እንዲያበዛና እንዲገለጥ ነው እግዚአብሔር ምን ያደረገው? የሰውን በዚህ መልክ ነው ያስቀመጠው። ክብር ለእግዚአብሔር ይሁን። እንግዲህ ምንድን ነው ስንመለከት የሕይወት ዛፍ ነበረች። ሰው በሕይወት ዛፍ እንዲሞላና በዛ thrive እንዲደረግ፣ በዛ በሕይወት ሞልቶ thrive ተደርጎ ተትረፍርፎ እንዲኖር ነበር የእግዚአብሔር ፕሮግራም። ነገር ግን ሰው በኃጢአት ምክንያት በሰይጣን ተታሎ በፍቃዱ ኃጢአት በመስራቱ ክህደት ውስጥ ገባ። ምን ውስጥ ገባ? ክህደት ውስጥ ገባ። ዘፍጥረት 3 ላይ የተሰራው ኃጢአት ዝም ብሎ ተራ ኃጢአት አይደለም፣ ክህደት ነው። የክህደት ኃጢአት ነው። በጣም ከባድ በደል ነው እዛ ቦታ ላይ የተፈጸመው። ስለዚህ ሰው ከእግዚአብሔር ይልቅ ሰይጣንን ያመነበት፣ ሰይጣንን የሰማበት፣ ከእግዚአብሔር ይልቅ መልካም ብሎ የተቀበለው ማንን ነው? ሰይጣንን ነው። እግዚአብሔር የነገረውን ነገር ትቶ፣ ያንን ነገር ጥሎ፣ ከዛ ይልቅ የተሻለ ምክር፣ ከዛ ትምህርት ይልቅ የተሻለ ትምህርት አለ ብሎ የእግዚአብሔርን ትምህርትና ምክር ወደ ጎን በመተው የሰይጣንን ምክርና ቃል በመቀበል ምን ሆነ? ወደቀ። ሲወድቅ ምን ውስጥ ነው የገባው? ከብርሃን ወጥቶ ምን ውስጥ ገባ? ጨለማ ውስጥ ገባ። ለብርሃን ሕይወት፣ ለእግዚአብሔር ሕይወት እንግዳ ሆነ። ሕይወቱ ከእግዚአብሔር ሕይወት ስለተቋረጠ፣ መንፈሱ ከእግዚአብሔር ስለተለየ፣ የእግዚአብሔርን ብርሃን፣ የእግዚአብሔርን እውነት፣ የእግዚአብሔርን የሕይወት ኃይል፣ የእግዚአብሔርን መንፈስ ኃይል የሚቀበልበት line ኑ ተቆረጠ፣ ተለያየ ከእግዚአብሔር። ስለዚህ በምን መገለጥ ጀመረ? በነፍስ መገለጥ ጀመረ። በነፍስ መታየት ጀመረ። በደመ ነፍስ መኖር ጀመረ። የሰው እውነተኛው ማንነት ሞተ፣ ከእግዚአብሔር ተለየ፣ ሙታን ተባለ፣ ሙታን ተባለ። ከዚህ የተነሳ ሰዎች ለጨለማ ለሲኦል ተላልፈው ተሰጡ። ጌታ ግን መጣ፣ ሕይወት ተገለጠ።
አሜን።
ምን ተገለጠ? ሕይወት ተገለጠ። አያችሁ፣ ያ በመጀመሪያ የነበረው ሕይወት ለሰው እግዚአብሔር ዲዛይን ያደረገው ሕይወትን ያስቀመጠበት የሕይወት ቴክኖሎጂዎች የሚገለጡበት ቃል፣ ምን አልኩኝ? ቃል። ያ ቃል ለሰው ሕይወትን የሚያበዛ፣ ለሰው ሕይወትን የሚገልጥ ቃል ነው። ያ ቃል እንደገና ሰው የጠፋበትን ያንን ሕይወት ለመመለስ ለመጀመሪያ ጊዜ ከ2000 ዓመት በኋላ፣ የዛሬ 2000 ዓመት፣ ከብዙ ዓመት በኋላ የዛሬ 2000 ዓመት ሕይወት ምን ሆነ? ተገለጠ። ሕይወት ምን ሆነ? ተገለጠ። አስቀድሞ በማን ዘንድ ነበረ? በአብ ዘንድ የነበረው፣ ከዛስ ለእኛ ደግሞ የተገለጠው። ይህንን ምን እናደርግላቸዋለን አለ ዮሐንስ። ያየነውን፣ የሰማነውን፣ ያየነውን፣ የተመለከትነውን ካለ በኋላ እጆቻችንም የዳሰሱትን ምን እናደርገዋለን? እንመሰክራለን። ስለ እሱ ምን እናደርጋለን? እንናገራለን። Praise God። ሕይወት ለመጀመሪያ ጊዜ ምን ሆነ? ተገለጠ። ሕይወት ቆሞ ነበረ። ሕይወት አልነበረም። ሕይወት ግን ምን ሆነ? ስለዚህ ሕይወት person ነው። ሕይወት ማን ነው? ክርስቶስ ነው። እኔ አለ መንገድና እውነት ሕይወትም ነኝ አለ። አሁን የሚኖር ምን አለ? ሕይወት አለ። ጣፋጭ የሆነ፣ በድል የተሞላ፣ በክብር የተሞላ፣ በብርሃን የተሞላ ምን ተሰጥቶናል? ሕይወት ተሰጥቶናል። እዚህ ሕይወት ውስጥ ሽንፈት የለም። እዚህ ሕይወት ውስጥ ኪሳራ የለም። እዚህ ሕይወት ውስጥ ለቅሶ የለም። እዚህ ሕይወት ውስጥ ችግር የለም። እዚህ ሕይወት ውስጥ ሙሉ ነገር ነው ያለው። ሙሉ ብርሃን ነው ያለው። ነፍሳችን ግን ይሄንን በእውቀት ደረጃ ገና ስላላገኘች ወደዚህ ሙሉ ቀን ወደ ሆነው shining ወይም perfect shining በእውቀት ልንመጣ ይገባናል። ልንማር ልናቅ ይገባናል። ምክንያቱም መግለጥ የምንችለው የሆነውን ሳይሆን ያወቅነውን ስለሆነ፣ የሆነውን already ሆነናል በመንፈሳችን። ነገር ግን ያወቅነውን አለመግለጥ ስለማንችል ማወቅ አለብን። በምን? በነፍሳችን እውቀት ላይ ይህንን በመንፈሳችን ውስጥ ያለውን የተቀበልነው ሙላትና ክብር መቀበል አለብን፣ መማር አለብን፣ በዚህ መሰልጠን አለብን። ክብር ለእግዚአብሔር ይሁን። አሜን በሉ እስኪ። አሁን እዚህ ውስጥ መኪና መንዳት የሚችሉ ሰዎች አሉ። መኪና መንዳት የማይችሉ ሰዎች አሉ። መኪናው የተሰራው ሰው ሁሉ እንዲጠቀመው ነው። ግን በምንድን ነው መኪና የምትነዱ ቢባል በመሰልጠን ነው። ያለ መሰልጠን ምን የለም፣ መኪና መንዳት አይቻልም። ስለዚህ ሳትሰለጥን፣ መንጃ ፈቃድ ሳትይዝ ወይም ደግሞ ትችላለህ ተብሎ recognition ሳይሰጥህ መኪና ይዘህ ብትወጣ፣ ምናልባት መኪና መንዳት ያልተማርክ ሰው ከሆንክ ከአንተ በኋላ የሚጫኑ ሰዎች ይሄን ካወቁ አንተ መሪውን ይዘህ እንድትነዳ አይፈቅዱልህም። ለምን? ህይወታቸው ምን ስለሆነ? ውድ ስለሆነ። ስለዚህ ምን ያደርጋሉ? ባልሰለጠነ ሹፌር አንሳፈርም ብለው፣ እንዴ ልትጨርሰን ነው እንዴ ብለው ምን ያደርጋሉ? መኪናውን ጥለው ይወርዳሉ። እዚህ ምድር ላይ የእግዚአብሔርን የህይወት ስርዓት ለመግለጥ ማመን ብቻ ሳይሆን ማወቅም አለ። ሰዎች ሁሉ እንዲድኑና እውነትን ሁሉ ወደ ማወቅ ሊደርሱ በሚወድ በእግዚአብሔር ይላል። እንድትድኑ ብቻ አይደለም እግዚአብሔር የሚፈልገው፣ መዳን ብቻ አይደለም በቂ። ስለ እውነትን ሁሉ ማወቅ አለብን። ይኸውላችሁ ያላወቃችሁትን ነገር እዚህ ምድር ላይ ልትኖሩት አትችሉም። ያላወቅከው ነገር ጨለማ ነው። በደንብ ስሙ። ያወቃችሁት ነገር ብርሃን ነው፣ ትጠቀሙበታላችሁ፣ ታዩታላችሁ። ማታውቁት ነገር ግን ምንድን ነው? ጨለማ ነው። ስለዚህ ሰይጣን ሁልጊዜ የሚመሽገውና የሚቀመጠው ባላወቅክበት ነገር ነው። Ignorant በሆንክበት ነገር ላይ እዛ ቦታ ላይ ሰይጣን አለ። ለዚህ ነው እሱ ከጨለማ ስልጣን ምን አደረገን? አዳነን ይላል። እሱ የጨለማ ስልጣን ነው። ጨለማ ውስጥ ነው የተሸሸገው። ሁሉን ነገር በማስመሰል ነው የሚሰራው። በሽንገላ ነው የሚሰራው፣ በውሸት የሚሰራው። ሰይጣን ሐሰተኛ ነው። ሐሰተኛ ብቻ አይደለም፣ የሐሰት አባት ነው ብሎታል። ስለዚህ ብርሃን ሲበራላችሁ፣ ብርሃን ማለት የጨለማ darkness absent ማለት ነው። ጨለማ የሌለበት ቦታ ላይ ምን ይባላል? ብርሃን ይባላል። ብርሃን በሌለበት ቦታ ላይ ደግሞ ምንድን ነው ያለው? ጨለማ ነው ያለው። ስለዚህ አንድ እውነት ነው የሚሆነው። ምንድነው? ብርሃን ሲበራ ጨለማ ወዴት እንደሄደ ሳይታወቅ ስፍራው ምን ያደርጋል? ይለቃል። አንድ ነገር ልንገራችሁ፣ የእናንተ ብርሃን ወደ ሙሉ ቀን እየጨመረና እያደገ ሲመጣ completely በማንኛውም የፋይናንስ ጉዳያችሁ ላይ ጨለማ ይወገዳል። በጤና ጉዳያችሁ ላይ ጨለማ ይወገዳል። በቤተሰብ ጉዳያችሁ ላይ ጨለማ ይወገዳል። በእጆቻችሁ ስራ ላይ ሁሉ ጨለማዎች ይወገዳሉ። ከዛ በኋላ የሚታየው ሁሉ ምንድን ነው? ብርሃን ስለሆነ፣ praise God፣ ነገራችሁ ምን መሆን ይጀምራል? መታየት፣ exhibit መደረግ ይጀምራል። ነገር ግን ጨለማ ባለበት፣ አለማወቅ ባለበት ብዙ ምን አለ? Confusion ኖች፣ ግራ መጋባቶች አሉ። የሰማችሁ ነው። እንግዲህ አንድ አባት ቤተክርስቲያን ሲሄዱ ሌሊት ተነሱ። ቤተክርስቲያን ለመሄድ ጋቢያቸውን ለብሰው፣ እዚህ የኛ አካባቢ ይመስለኛል። ዝም ብዬ ይህን ታሪክ ስሰማ አጠገብ ያለውን ቤተ እምነት ነው ወደ አይምሮ ያመጣሁት። እና ሰውየው ተሳስተው 9 ሰዓት ላይ ተነሱ። የነጋ መስሏቸው፣ 11 ሰዓት መስሏቸው እና እየገሰገሱ ጫካ እያቋረጡ ሲሄዱ ከሩቅ ላይ አንድ ሰውዬ ዱላ ይዞ ቆሟል። አዩት። አዩትና ከዛ በኋላ ቆሙ። እሳቸው ወደኋላ እንዳይመለሱ ብዙ መጥተዋል። ወደፊት እንዳይሄዱ አናታቸውን ማለቱ ነው፣ መዘረፋቸው ነው፣ መደብደባቸው ነው፣ ሊገደሉም ይችላሉ። ብቻ ሸሽም ላምልጥ ብልም ማመልጥበት አይነት ሁኔታ ላይም አይደለሁም ብሎ አሰቡ። ስለዚህ በጣም እየደነገጡ፣ ፍርሃታቸው እየጨመረ፣ ነጭ ላብ እያላባቸው፣ እየፈሩ፣ ማንም ሰው በሌለበት፣ ምንም አይነት ድምፅ በሌለበት በዛ ውድቅት ሌሊት ላይ ሰውየውና ያ የቆመው ሰውዬ ተፋጠው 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 መጨረሻ ላይ ከ2 ሰዓት ተኩል በኋላ ተንቀጥቅጠዋል። ረጅም ሰዓት ቆመዋል። በኋላ በቃ ቢገለኝም ይግደለኝ፣ አሁን የፈራሁት ፍርሃት ራሱ ከሞት አይተናነስም። በሀሳባቸው ምን እንግዲህ ከዚህ በላይ ሞት አለ ወይ?
ስለዚህ ቢገለኝም ይግደለኝ ብለው እየተሳቀቁ ልክ በዛ ሰውዬው አጠገብ እንዲህ ቀስ እያሉ መሄድ ጀመሩ። ከዛ ቀስ ብለው አጠገቡ ደረሱና ዞር ሲሉ ሰው የሚመስል ጉቶ ነው። ሰው የሚመስል ምንድን ነው? ጉቶ ነው። ምን ለማለት ነው? ጨለማ ውስጥ የቆመ ነገር እርግጠኛ፣ በዛ ጨለማ ውስጥ ባለ ነገር እርግጠኛ እንዳትሆኑ። ጨለማ ሁልጊዜ የማስመሰል ስራ ነው የሚሰራው እንጂ እውነት አይደለም። ይላችሁ ብርሃን ግልጽ ነው፣ በግልጽ ይታያል። አሜን በሉ እስኪ። ስለዚህ ብርሃን ምን አድርጓል? ተገልጧል። እስኪ ሁሉ ሰው አሜን ይበል። ኢየሱስ ጌታ ነው። አሁን ከዚህ ብርሃን ምን ተደረግን? ተወለድን። ከዛ በፊት እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። አሁን ብርሃን ወደ ጨለማው ምድር፣ ወደ ጨለማው ማህበረሰብ ምን ያደርግ ነበረ? ይመጣ ነበረ። አያችሁ፣ ይመጣ ነበረ። የብርሃን ማንነት በሌለበት እውነተኛው ብርሃን ምን ያደርግ ነበረ? ይሄ ብርሃን የምን ብርሃን ነው? የህይወት ብርሃን ነው። ስለዚህ ይመጣ ነበር፣ ዓለሙም አላወቀውም ይላል ዮሐንስ ምዕራፍ 1 ቁጥር 9 ላይ፣ ዓለሙ አላወቀውም። አያችሁ፣ ይሄ ብርሃን ይመላለስ ነበር፣ ይመጣ ነበረ። በትንቢት መጽሐፍቶችም ስንመለከት ብርሃንሽ መጥቷልና፣ የእግዚአብሔርን ክብር ወጥቶልሻልና፣ ብርሃን እንዲህ ይመጣልሻል ምናምን የተባለ የሚነገረው። አሁን Christ ግን የህይወት ብርሃን ሆኖ ተገለጠ። ዮሐንስ ምዕራፍ 8 ቁጥር 12 ላይ በእኔ የሚያምን ሁሉ የህይወት ብርሃን ምን እንዲሆንለት እንጂ በጨለማ እንዳይመላለስ እኔ የዓለም ብርሃን ሆኜ ምን አድርጌያለሁ? መጥቻለሁ አለ። ክርስቶስ ኢየሱስ የዓለም ምንድን ነው? ብርሃን ነው። የምን ብርሃን ስንል የህይወት ብርሃን ነው። ህይወት በኃጢአት ምክንያት ምን ውስጥ ነበረ? ጨለማ ውስጥ ነበር። በጨለማ የታሰረ የተያዘ ህይወት ነበር ሰዎች የነበራቸው። የጨለማ ህይወት ደግሞ ቅድም እንዳልነው አይነት በፍርሃት እየተወጠረ፣ ጉዳዩን በእርግጠኝነት የማያውቅ ሳይሆን ሊሆን ይችላል ሊሆን አይችልም በሚል ትንሽ ብዥታ ውስጥ የነበረ ነው። ከዛ ብዥታ ግን አሁን ወጥተናል። ስለ ህይወት በተመለከተ ማንም ሰው መጥቶ ምንም ሊነግረን አይችልም። አሁን ምን አድርገነዋል? አይተነዋል፣ አምነነዋል፣ እሱን አውቀነዋል። እስቲ አሜን። ይሄን ህይወት አባት እግዚአብሔር ምን ያደረገለት? የመሰከረለት ህይወት ነው። አብ እግዚአብሔር ስለ ልጁ ምን አድርጓል? መስክሯል። የእሱን ምስክርነት የሚቀበል አባት እግዚአብሔርን እውነተኛ እንደሆነ ያትመዋል። ነገር ግን ልጁን የማይቀበል፣ ይህንን ህይወት የማይቀበል የእግዚአብሔርን ምስክርነት ስላልተቀበለ አባት እግዚአብሔርን ሐሰተኛ አድርጎታል ይላል። አያችሁ፣ ክርስቶስን አለመቀበል ማለት እግዚአብሔርን ውሸተኛ ማድረግ ነው። እንዴት ከባድ እንደሆነ ተመልከቱ። ኢየሱስ ጌታ ነው።
አሜን።
ይሄ ብርሃን ወደ ዓለም መጥቷል። አሁን እንደገና ከእግዚአብሔር ደግሞ እንድንወለድ እግዚአብሔር ወሰነ። ስለዚህ ከእግዚአብሔር ስንወለድ ይሄ የምንወለድበት አባት ምንድን ነው? ብርሃን ነው። የእግዚአብሔር ቃል ያዕቆብ 1:16 17 እንደዚህ ይላል፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ከብርሃናት አባት ይወርዳሉ ይላል። ምን ይላል? የብርሃናት አባት። እግዚአብሔር የምን አባት ነው? የብርሃናት አባት ነው። ብርሃን ሲባል ከተማ ውስጥ የሞላው ባውዛ አይደለም። ብርሃናት የሚባሉት እናንተ ናችሁ።
አሜን።
እግዚአብሔር የምን አባት ነው? የብርሃናት ምንድን ነው? አባት ነው። እኛ በክርስቶስ ኢየሱስ ምን ተደርገናል? ብርሃን ተደርገናል። በደንብ ስሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ ማቴዎስ ምዕራፍ 5 ላይ ቁጥር 14 ቁጥር 15 ላይ ሲናገር እናንተ የዓለም ብርሃን ናችሁ። በኢየሱስ ስም ይሄ ነገር በእውነት ይግባችሁ።
አሜን።
በእውነት ይግባችሁ።
አሜን።
በእውነት ይግባችሁ።
አሜን።
በእውነት ይግባል። አያችሁ፣ በጌታ የሌለ ዓለም የሌለው ማህበረሰብ በምንድን ነው ያለው?
በጨለማ።
እኛም ቀድሞ ምን ነበርን? ጨለማ ነበርን። አሁን ግን በጌታ ምንድን ነን? ብርሃን ነን።
አሜን።
ስለዚህ ላለንበት ሀገር የእድገት ምንድን ነን? ምልክቶች ነን። የበረከት ምንድን ነን? ምልክቶች ነን። በጨለማ ላይ ምን የምናደርግ? ምናበራ። በምን አይነት ጨለማ ላይ? በህይወት ጨለማ ላይ የምናበራ የህይወት ብርሃን ነን። ስለዚህ እኔ የዓለም ብርሃን ነኝ ባለበት አፉ ምን አለ? እናንተ የዓለም ብርሃን ናችሁ። ስለዚህ ምን አለ? ማንም አለ ብርሃንን አብርቶ ለሁሉ እንዲታይ ለሁሉ እንዲያበራ ከእንቅብ በታች አይደብቀውም አለ። ስለዚህ አያፍርበትም። ስለዚህ ምን ያደርገዋል? ከፍታ ላይ ያስቀምጠዋል። ስለዚህ በከፍታ ላይ የተቀመጡ ለሁሉ የሚያበሩ ምንድን ናቸው? ብርሃን ናቸው። ስለዚህ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ምን ያደርግ? ያበራል። ስለዚህ የምታበራው ምን አለ? መብራት አለ። መብራት በሌለበት ሊበራ አይችልም። ምንም ነገር ሊበራ አይችልም። ስለዚህ መብራት ስላለን አሁን እዚህ ውስጥ መብራት እየበራ ያለ፣ እናንተ ምንድን ናችሁ? ብርሃን ናችሁ። የምታበሩት በምንድን ነው? በመልካም ስራ፣ በበጎ ስራ። ምን አድርጉ? አብሩ። መብራትን ግን አትደብቀው፣ መብራትን ግን አታጥፋው። ምን አድርገው? አብራው። Praise God። ይህንን በደንብ እንድንሰማ ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ዮሐንስ ምዕራፍ 1 ቁጥር 5 ላይ ምንድን ነው የሚለው? በቃል ብርሃን ነበረች፣ በሱ ብርሃን ነበረች፣ ብርሃንም በሱ ሕይወት ነበረች፣ በቃሉ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ለካ ሕይወት ምንድን ነው? የሰው ምንድን ነው? ብርሃን ነው። I like this። አሁን ይሄ ቃል፣ በቃል ውስጥ ምን አለ? ሕይወት አለ። ይሄ ሕይወት ደግሞ ለሰው፣ ሰው ጋር ሲመጣ ምንድን ነው? ብርሃን ነው። ይሄ ብርሃን ሰው ጋር ከመጣ በኋላ ቀጥታ የሚያበራው በምን ላይ ነው? በጨለማ ላይ የሚበራው። አንተ ጋር ያልደረሰ የህይወት ብርሃን ዙሪያ ላይ ያለውን ጨለማ ላይ ሊያበራ አይችልም። አንተን ያገኘ ብርሃን ነው በጨለማ ላይ ሊበራ የሚችለው። ስለዚህ በየትኛውም በዙሪያ ባለው ጨለማ ላይ ልታበራ የምትችል ቃሉን ተቀብለሃል። ይሄ ቃሉ የእውነት ቃል ነው። ከዚህ የእውነት ቃል ምን አድርገሃል? ተወልደሃል። እግዚአብሔር በእውነት ቃል አስቦ ወልዶሃል። ይሄ የእውነት ቃል ምንድን ነው? የህይወት ብርሃን ነው። ያኔ በጨለማ ላይ ምን ታደርጋለህ? ታበራለህ። Praise God። ስለዚህ አንተ ራስህ ምንድን ነህ? ብርሃን ነህ። ዜሮ ሻማ፣ 60 ሻማ በለው። አሁን ሻማውን ከፍ የማድረግ ነገር አሁን እዚህ ጋር ምንሰራ ሙሉ ቀን፣ የምን ቀን? የሙሉ ቀን። የሙሉ ቀን ብርሃን እንዲኖር ከድንዛዜ ከፈዛዛነት ምን ታደርጋለህ? ትወጣለህ። የእግዚአብሔር ነገር እየተነገረ ማይገባ ከሆነ ዜሮ ሻማ ነን ማለት ነው። አምፖሉ አለ ግን ዜሮ ሻማ። አሁን መጠንህን አሳድግ። ለምን? በእኛ እንደሚሰራው ኃይል መጠን ይችላል። መጠን አለ። በእኛ እንደሚሰራው ምን ኃይል መጠን አለ። እያንዳንዱ ማሽን እኮ እኩል ዋት የለውም አይደለ እንዴ? አዎ፣ 40 ዋት አለ፣ 50 ዋት አለ፣ 1000 ዋት አለ፣ 10,000 ዋት አለ። በሉት ሌላ ትልልቅ ማሽኖች አሉ ሀገር ማብራት የሚችሉ። ስለዚህ ስትሰካ እንትንህን ቻርጀርን ስትሰካ አሰካክህ እንደ ዋት ነው የምትስበው። ትልቅ ዋት ካለ ትልቅ ቻርጅ ነው የምትስበው ማለት ነው። ሃሌሉያ። ለዚህ ነው በእግዚአብሔር ኃይልን እንሰራለን፣ እርሱም የሚያስጨንቁንን ያዋርዳቸዋል። ኃይል መስራት አለባችሁ። ቻርጅ መደረግ አለባችሁ። ያን ጊዜ የሚያስጨንቅ ነገር ሁሉ በራሱ ከአንተ power የተነሳ መዋረድ፣ መምከን፣ መሰነካከል ጀምራል። ለዚህ ነው እግዚአብሔር ብርሃኔና ምኔ ነው መድኃኒቴ ነው፣ የሚያስፈራኝ ማን ነው? አስፈሪው ነገር ጥያቄ ውስጥ ገባ ማለት ነው። እግዚአብሔር የህይወት መታመኛዋ ነው። አያችሁ፣ የእግዚአብሔር ብርሃን ብርሃን ሲሆን፣ የእግዚአብሔር መድኃኒት መድኃኒት ሲሆን፣ አስፈሪው ነገር አስደንጋጩ ነገር question ውስጥ ሲገባ፣ ጥያቄ ውስጥ ሲገባ ማን ነው ይባላል። ክፉዎች ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ አለ እነርሱ ተሰነካከሉና ወደቁ አለ። ከዛ በኋላ ከዚህ ከተሞላው ነገር የተነሳ ሰልፍ ቢነሳብኝ ልቤ አይፈራም፣ ሰራዊት ቢሰፍርብኝ በዚህ እተማመናለሁ። Praise God, praise God, praise God። እግዚአብሔር የተመሰገነ ይሁን። ይሄ ብርሃን በሕይወታችሁ ላይ ገባ። ይሄ ኃይል በኢየሱስ በሕይወታችሁ ላይ ገባ። ይሄ መልካምነት በሕይወታችሁ ላይ ገባ። ጌታ የተባረከ ይሁን። እጅግ ጌታን እናመሰግነዋለን። እጅግ ጌታን እናመሰግነዋለን። የብርሃናት ልጆች ነን። የብርሃን ልጆች ነን። ብርሃናት ነን። ኤፌሶን 5:8 ላይ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ምንድን ናችሁ? ብርሃን ናችሁ ይላል። ስለዚህ ቃሉ ራሱ ምንድን ነው? ብርሃን ነው። ቃሉ ምንድን ነው? የምን ብርሃን? የህይወት ብርሃን ነው። ከዚህ የቃል ዘር ምን ተደርገናል? ተወልደናል። ስሙኝ ባካችሁ፣ ይሄን ነገር በጣም ሰይጣን የማይወደው ነገር ታውቃላችሁ? በጣም ሰይጣን የማይወደው ነገር ልንገራችሁ። አቤት ደስ ይለኛል። ይሄን ሰዓት የእግዚአብሔር የዘር ልጆች ነን፣ የባህሪ ልጆች ነን። የማደጎ ልጆች አይደለም፣ ጉዲፈቻ አይደለም። አያችሁ፣ የማደጎ ልጆች አይደለም። በዘር ዘር ተካፍለን ህይወትን የምንካፈለው በዘር እኮ ነው። መልክ የምትካፈሉት፣ ህይወት የምትካፈሉት በልምምድ አይደለም። በምንድን ነው? በዘር ነው። እንዴ አሁን ከኔ ያልተወለደ ልጅ ባለፈውም ስናገር ነበር። እህታችን ቻይና ብትወልድ ወይም ደግሞ እንደው በስጋ ልንገራችሁ አኝዋክ ብትወልድ እና ጌታ ይባረክ፣ ጌታ እኛ አክሊል ሰጠን እላለሁ ወይ? ትከሻው አንተን ይመስላል፣ ጀርባው አንተን ይመስላል፣ ምንም ብትሉኝ ይገባኛል? አይገባኝም። ይገባኛል? አይገባኝም። ስለዚህ አንደኛ ዮሐንስ ምዕራፍ 3 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። እንዲሁም ነን ይላል። አያችሁ፣ ልጅነት ይጀምራል። እነሱም ከማን ተወለዱ? ከእግዚአብሔር ተወለዱ እንጂ ከደም ከስጋ ወይም ከወንድ ፍቃድ አልተወለዱም። ይህንን ከትልልቅ ቤተ እምነቶች ይህንን እውነት ሰይጣን ሰረቀ። አያሳዝንም? ጉዲፈቻ ነን አሉ ትልልቅ አባቶች፣ የማደጎ ልጆች ነን አሉ። አዘንኩ። ከዛ አንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 1 ላይ እሱ ቢገለጥ ይላል፣ እሱ እንዳለ እናያለን። ምን እንዳለ? እሱ እንዳለ እናያለን። እንደገና ቀጥሎ እሱን እንድንመስል እናውቃለን። እሱን እንድንመስል እግዚአብሔር ከዘመናት በፊት አስቀድሞ የወሰነውና ያቀደው ነገር የልጁን መልክ እንድንመስል፣ ምኑ እንድንመስል? መልኩን እንድንመስል። እሱ ብርሃን ነው፣ እኛ ምንድን ነን? ብርሃናት ነን። አሜን በሉ እስኪ። እሱ ምንጫችን ነው፣ እኛ ደግሞ የተገኘን ነን። አሜን በሉ እስኪ። እሱ ምንድን ነው? ምንጭ ነው። እሱ መገኛ ነው። እኛ ምን የተደረገ? የተገኘ። እሱ አስገኝ ነው፣ እኛ የተገኘን ነን። እስኪ ብርሃን ነኝ በሉ። ሃሌሉያ። ጌታን በተቀበልክ ጊዜ ከፍ ነው ያልከው። ገና ጌታ የተቀበልክ ጊዜ ከፍ ብለሃል። Praise God። ኢየሱስ ጌታ ነው። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ይህን ቃል ላንብብና ጸልያለሁ። ከዛ ወደ ከሚቀጥለው ፕሮግራማችን እንሄዳለን። ሁለተኛ ጢሞቴዎስ ምዕራፍ 1 ከ9 እስከ 10። እኛ ስላደረግነው አንዳች ነገር ሳይሆን በእቅዱና በጸጋው የተነሳ ያዳነን ወደ ቅዱስም ሕይወት የጠራን እርሱ ነው። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን ሞትን ደምስሶ በወንጌል አማካኝነት ሕይወትንና ኢመዋቲነትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ ኢየሱስ መምጣት ተገልጧል ይላል። እንዴት ደስ ይላል! መዋቲ ነበርን። አሁን ግን በወንጌል ጸጋ አማካኝነት፣ በወንጌል የምስራች አማካኝነት እግዚአብሔር ወደ ብርሃን ምንን አውጥቷል? ሕይወትንና አለመጥፋትን ወይም ኢመዋቲነትን ወደ ብርሃን ምን አድርጎታል? አውጥቶታል። ይህን ምን አድርጎታል? ገልጦታል። ጸጋው የሚነግራችሁ ይሄ ነው። እናንተ ክቡራን የእግዚአብሔር ልጆች አሜን በሉ እስኪ። እኔ አይደለም የእግዚአብሔር ልጅነት፣ ኢትዮጵያዊነት ክቡር እንደሆነ አድዋ የገባው ጊዜ ነው ያየሁት። አድዋ የገባው ጊዜ ኢትዮጵያዊ የሚባለው ሰው በራሱ ለማኝም ይሁን መንገድ ላይ የወደቀ ይሁን በጣም ክቡር እንደሆነ፣ ልዑል እንደሆነ ገባኝ። ታሪኩ ብዙ አላውቅም ነበር። ለካ ኢትዮጵያዊነት ትልቅ ነገር ነው። ኢትዮጵያዊ መሆን ለካ ትልቅ ነገር ነው አልኩ። በጣም ነው ደስ ያለኝ ያን ቀን። የሰማችሁኝ ነው። ኢትዮጵያዊነት ትልቅ ክብር አለው። ምን አለው? ትልቅ ክብር አለው። ኢትዮጵያዊነት ምንድነው ሲባል ዋጋ የተከፈለልን ግን ለነፃነት ሰዎች ታግለው ምን ያደረጉ ሀገራችንን ነፃ፣ ያንን ታሪክ በትክክል ሲገባችሁ ዋ የዚህ ሀገር ዜጋ መሆን፣ እንደገና ደግሞ የዚህ የከበረ ማህበረሰብ ፕሬዚዳንት መሆን፣ ጠቅላይ ሚኒስትር መሆን ደግሞ ለነዛም ሰዎች ደግሞ ትልቅ እድል እንደሆነ ገባኝ። ይሄ ችግራችን ገንዘብ ፍራንክ ማጣታችን ምናምን ሌላ ታሪክ ነው፣ ሌላ ታሪክ ነው። ግን በማንነት ደረጃ አፍሪካ ውስጥ በጣም ትልቁ ህዝብ የሚባለው ናይጄሪያ አይደለም፣ ግብፅ አይደለም። በጣም ትልቁ ህዝብ የነፃነት ምልክቶች ተብለው የሚጠሩ ኢትዮጵያውያን ናቸው። ለዚህ ነው የአፍሪካ አንድነት ኢትዮጵያ ውስጥ የተደረገው። ታሪክ አላቸው። ታዲያ የእግዚአብሔር ልጅ ኢየሱስ ከሰማይ ሰማያት ወርዶ፣ አሜን በሉ እስኪ። ያንን ማንም ሊከፍለውን የማይችለውን ተጋድሎ፣ ያንን ሞታችንን ሞቶ እኛን ከጨለማ ወደሚደነቅ ብርሃን ያወጣን። ሃሌሉያ። የኛ ተጋድሎ፣ ለኛ የተደረገው ነገር የትኛውም የትኛውም አባት ወይም የትኛውም አርበኛ ከከፈለው መስዋዕትነት በላይ እነሱ የከፈሉት ለምድራዊ መንግስት ነው፣ ለምድራዊ ሀገር ነው። እኛ ግን ለሰማይ መንግስት፣ ሃሌሉያ፣ ክርስቶስ ኢየሱስ ስለኛ ምን አድርጓል? ተጋድለዋል። ስለዚህ የደሙ ውጤቶች ነን። አሜን በሉ እስቲ፣ አሜን በሉ እስቲ። ጌታ የተመሰገነ ይሁን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የመጨረሻውን ቃል እንዲህ ብዬ ልናገር። እናንተም ከጨለማ ወደሚደነቅ ብርሃኑ የጠራችሁ። I like this word. Praise God. እናንተን ከምን? ከጨለማ ወደ ምን? ወደሚደነቅ ብርሃኑ። ብርሃን አይደለም፣ ብርሃኑ። አሜን። His marvelous light ይለዋል። His marvelous ማለት የራሱ ወደ ራሱ ብርሃን የተጠራችሁት ወደ እርሱ ወደሚኖርበት ብርሃን የተጠራችሁ፣ የቅዱስ ሕዝብ፣ የተመረጠ ትውልድ፣ የንጉሥ ካህናት፣ ለርስቱ የተለየ ወገን ናችሁ። ቀድሞ ሕዝብ አልነበራችሁ፣ አሁን ግን ሕዝብ ናችሁ። ቀድሞ ወገን አልነበራችሁ፣ አሁን ግን ምንድን ናችሁ? የዛ ብርሃን ወገን አካል ናችሁ። እግዚአብሔር ይባረክ። እስኪ ሁሉ ሰው አሜን ይበል። ያላችሁ በእግዚአብሔር ቃል ላይ compromise አናደርግም። የእግዚአብሔርን ቃል እንደወረደው እንደተገለጠው በዛ ብርሃን እንናገራለን። ናችሁ ያለንን ነን፣ አይደላችሁም ያለንን አይደለንም፣ ትሆናላችሁ ያለንን እንሆናለን፣ ታገኛላችሁ ያለንን እናገኛለን። Praise God. አሜን በሉ እስኪ።
አሜን።
እስኪ የእግዚአብሔር ልጅ ነኝ፣ አዲስ ፍጥረት ነኝ፣ የተመረጠ ትውልድ፣ ቅዱስ ሕዝብ፣ ወደሚያስደንቅ ወደሚኖርበት ብርሃን የተጠራን ቅዱስ ሕዝቦች ነን።
የእግዚአብሔር ልጅ ነኝ። አዲስ ፍጥረት ነኝ። የተመረጠ ትውልድ፣ ቅዱስ ሕዝብ፣
የንጉሥ ካህናቶች ነን። ልዩ ወገን ነን። የተባረክን ነን። የተባረክን ነን። ሃሌሉያ። ይህንን እውነት ከያዛችሁ፣ ይህን ብርሃን ከያዛችሁ፣ ይሄ መንፈሳችን ውስጥ በሙላት የተቀበልነው ነው። በህይወታችን ግን ለመግለጥ አስተሳሰባችንን ያላገኘ፣ እኛ ያላወቅነው ማንኛውም ነገር በአስተሳሰባችን ውስጥ ጨለማ ስለሚሆን፣ ያ ጨለማ ደግሞ ሊታይ ስለማይችል መታየት አይችልም። ስለዚህ በመንፈሳችሁ ያያችሁትን ነገር፣ በመንፈሳችሁ ያገኛችሁትን ነገር በአእምሯችሁ ልታዩት ይገባል። Imagine ልታደርጉት ይገባል። ማን እንደሆንክ፣ ማን እንደሆንክ፣ በክርስቶስ እንደተፈወስክ። In Christ እኮ አንተ ተፈውሰሃል። እዚህ ምድር ላይ ሌላ ታሪክ ሊኖር ይችላል፣ የበሽታ የህመም ምናምን። In Christ ግን፣ ክርስቶስ በሚባለው ቋት ውስጥ ግን አንተ ጤነኛ ነህ። እዚህ ምድር ላይ እየተጎተቱ የሚሄዱ ሰዎች ሁሉ in Christ ቆመው ነው የሚሄዱት። ይሄን ታውቃላችሁ? አዎ፣ ሰውየው እኮ ወንጌሉን እየሰማ፣ ልስጥራ ላይ ወንጌሉን እየሰማ፣ ጳውሎስ የሚሰብከውን ወንጌል እየሰማ እኮ ከዛ ከመንፏቀቅ፣ ከዛ ከበሽታ ዞን ዘሎ የፈውስ ዞን ውስጥ Christ ውስጥ ነው የገባው። ራሱን in Christ ሲመለከት walk እያደረገ ነው። ስለዚህ ጳውሎስ ሲመለከተው ይድን ዘንድ እምነት እንዳለው ባየ ጊዜ በናዝሬቱ በኢየሱስ ስም ተነስና ተመላለስ። Click ጫነው። መጫን ብቻ ነው። Already ሰውዬው ጨርሷል፣ ገብቷል። ከዛ ተገለጠ። Imagine አድርጉ ማን እንደሆናችሁ በዚህ ዓመት 2017። ይኸው አወራለሁ። እንኳን ደህና መጣችሁ። ዛሬ እዚህ በመገኘታችሁ እድለኞች ናችሁ። እውነቴን ነው የምነግራችሁ። ቢገባችሁ ባይገባችሁ የራሳችሁ ጉዳይ። እውነቴን ነው የምላችሁ። ቢገባችሁ ባይገባችሁ ግን በመገኘታችሁ ብቻ እድለኞች ናችሁ። ለምን ሲል የሚቀጥለው የምንናገረው ነገር ምን ያህል መንፈስ ዓለም ላይ ስራ እንደሚሰራ ታያላችሁ።